በድጋሜ እንደምንውላችኋል ተመልካቾቻችን። ለዜና መጽሔታችን የተመረጡ የቢዝነስ ዘገባዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። የመንግስት ተቋማት በበጀት ዓመቱ መጨረሻ ግዢ ሲፈጽሙ ይስተዋላል። የአማራ ሚዲያ ኮርፖሬሽን ያነጋገራቸው የመንግስት ተቋማት በበጀት ዓመቱ መጨረሻ ግዢ የሚፈጽሙት በግንዛቤ ውስንነትና በበጀት እጥረት መሆኑን ያነሳሉ። ግዢ በወቅቱ ተፈጽሞ ለታለመለት ዓላማ ካልዋለ በስራና በበጀት አጠቃቀም ችግር እየፈጠረ ነው ብለዋል። ሀረገወይን ታደሰ ተጨማሪ አላት።
መስሪያ ቤቶች ለስራቸው ውጤታማነት ጠቃሚ ናቸው፣ ግዴታ ያስፈልጋሉ ያሏቸውን ግብዓቶች ይገዛሉ። አንድ መስሪያ ቤት በአመቱ መጀመሪያ ላይ መገዛት አለበት ያለውን ግብዓት ዝርዝር አውጥቶ ግዢ ለመፈጸም እቅድ ያወጣል። በግዢ ስርዓት ላይ ሀሳባቸውን የሰጡን በባህር ዳር ከተማ የሚገኙ የመንግስት መስሪያ ቤቶች ግዢ በሁለት መንገድ እንደሚፈጸም ነግረውናል።
በራሱ በትምህርት ቢሮ የሚፈጸም ግዢ አለ። በሁለተኛ ደግሞ በግዢ ኤጀንሲ የሚፈጸሙ ግዢዎች ነበሩ። እነዚህም እሱ ግዢ ኤጀንሲ የሚገዛቸው የነበሩት ግዢዎች የመኪና ጎማ እንዲሁም ደግሞ የፕሪንተር ቀለሞችን፣ የጽህፈት መሳሪያዎችን በተለይ የፕሪንተር ቀለም የፕሪንተር ወረቀቶችን ነው ሲገዛቸው የነበረ እና ሌሎችም አሉ። እነዚህን ሲያቀርብ ቆይቷል።
በእነሱ የማይገዙ በማዕቀፍ ግዢ የማያልፉ ግዢዎችን ደግሞ በቢሮ በኩል የሚቀርቡበትን ሁኔታ በእቅድ የምንይዝበት ሁኔታ ነው ያለ።
በብዛት ግዥ በእቅድ መሰረት ሲፈጸም እንደማይስተዋል የተናገሩት እነዚህ መስሪያ ቤቶች እቅድን በአግባቡ ማቀድ ላይ የሚስተዋል የግንዛቤ ውስንነት፣ የግብዓት እጥረት እንዲሁም የበጀት መዘግየት ምክንያት መሆናቸውን ተናግረዋል።
የክልሉ መንግስት በጀት ሲያጸድቅ የሚያጸድቀው ሐምሌ ነሐሴ ላይ ይሆንና ገንዘብና ኢኮኖሚ ገንዘብ ቢሮ ለእያንዳንዱ ሴክተር የሚልከው ታህሳስ እስከ ታህሳስ ባለው ጊዜ ነው።
ትክክለኛ ፍላጎታቸውን እና ጊዜን መሰረት ያደረገ ተመራጭ የሆነውን ነገር በተደራሽ አድርገው በወቅቱ ላለመላክ ችግሮች አንዱ የግዥ መጓተት ምክንያት ይሆናል። ሁለተኛ ደግሞ በተደጋጋሚ አሁን አቅራቢ ድርጅቶች ከዚህ ከገበያ ጋር አለመረጋጋት ጋር ተይዞ አቅራቢ ድርጅቶች የማያቀርቡበት ሁኔታ በሚኖርበት ሰዓት ምልልስ፣ ግዢ ድግግሞሽ ይኖራል።
አንድ እቃ በወቅቱ ተገዝቶ ለታለመለት ዓላማ ካልዋለ ስራ ላይ ክፍተት እንደሚፈጥርና የመልካም አስተዳደር ችግር እንደሚያመጣም መስሪያ ቤቶቹ አክለው ተናግረዋል።
መጽሐፍ እናትማለን ብለን መጽሐፍ ሳናትም ብንቀር ተጽዕኖ የሚፈጥረው በተማሪዎች ላይ ነው። የግብዓት አቅርቦት የስልጠና ማቴሪያል ሳንገዛ ብንቀር ሂዶ የሚያርፈው ከመምህራን ላይ ነው የሚያርፈው። መምህራን በተገቢው መንገድ ስልጠናቸውን ሳይሰለጥኑ የሚገኙበት ወይም ደግሞ ይሄ ስልጠና ሰጣለሁ ብሎ ያሰበው አካል በዛን ወቅት ባለመስጠቱ በመምህራን ላይ ተጽዕኖ ይፈጠራል ማለት ነው። አጠቃላይ የመንግስትን ስራ ይጎዳል።
ሳይገዙ ከቀሩ በአርሶ አደሩም ላይ እንበለው በተጠቃሚው ሰራተኛ አንደኛ እንደተባለው ለታለመለት ስራ ላይ ላይደርስ ይችላል። ሁለተኛ ደግሞ የመልካም አስተዳደርም ችግር ይፈጥራል። ሶስተኛ ደግሞ በጀቱን ደግሞ አላግባብ ካለፈው በኋላ መግዛቱ በጀቱን አላስፈላጊ እንትን ላይ መጠቀም ስለሚሆን በጣም ተጽዕኖ አለው።
ከዚሁ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊሰጡን በገንዘብ ቢሮ የመንግስት ግዢ ንብረት አስተዳደርና ኦዲት ዳይሬክቶሬት ዳይሬክተር አቶ አያሌው አዛለ እዚህ ስቱዲዮ ተገኝተዋል። አቶ አያሌው በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ቀደም ሲል በዘገባችን ላይ እንደተመለከትነው አብዛኞቹ ቢሮዎች ለመስሪያ ቤታቸው ግዢ ለመፈጸም የግዢ መጓተት አለና እንደ ዋና ምክንያት ደግሞ የሚያነሱት በጊዜው በጀት አለመመደቡ፣ ከዛ ማለፍ ሲል ደግሞ የበጀት እጥረት እንዳለ ነው የሚነሳውና እርስዎ በዚህ ላይ ምን አስተያየት አለዎት? እውነት ምክንያቱ ይሄ ነው ወይ?
አመሰግናለሁ። እንግዲህ ስለ ግዢ ስናነሳ ግዢ በቅድሚያ በመንግስት በጀት ወይም ደግሞ በእርዳታ በተገኘ በጀት በመንግስት በራሱ የሚፈጸም መንግስት ለሕዝብ አገልግሎት የሚሰጣቸውን ግብዓቶችና አቅርቦቶች፣ ግንባታዎች፣ የመሰረተ ልማት ልማቶችን ግዢ የሚፈጽምበት ሂደት ነው። የመንግስት ግዢ አፈጻጸም መመሪያና አዋጆች አሉት። አዋጅ ቁጥር 179 2003 እና የግዢ መመሪያ አፈጻጸም 1 2003 የመንግስት ግዢና ንብረት አስተዳደርን ለማስተዳደርና ለመፈጸም መንግስት በስራ ላይ ያዋላቸው መመሪያዎች ናቸው ማለት ነው። እነዚህን አዋጆችና መመሪያዎች መሰረት አድርጎ መንግስት ግዢን በእቅድ ነው መፈጸም ያለበት በግዢ መመሪያችን መሰረት። በዚህ አዋጅ 179 2003 አንቀጽ 10 እና በግዢ መመሪያ 1 2003 አንቀጽ 7 ላይ ስለ ግዢ እቅድ ይነግረናል። የመንግስት መስሪያ ቤቶች የሚፈጽሟቸውን ግብዓቶች ለመስሪያ ቤታቸው አገልግሎት የሚውሉ ግብዓቶች ሊሆኑ ይችላሉ፣ ግንባታዎች ሊሆኑ ይችላሉ፣ መንገድ ሊሆን ይችላል፣ ሌሎችም የመሰረተ ልማቶችን ግዢ በእቅድ መፈጸም እንዳለባቸው ያስቀምጣል። መስሪያ ቤቶች በጀት ጸድቆ በደረሳቸው በ30 ቀናት ውስጥ፣ በ30 ተከታታይ ቀናት ውስጥ የግዢ እቅዳቸውን የበጀት ዓመቱን የግዢ እቅድ አዘጋጅተው በሚመለከተው ኃላፊ አጸድቀው ወደ ስራ መግባት እንዳለባቸው ይደነግጋል። ግዥን በእቅድ ያለመምራት ወደ ቁጥቁጥ ግዢ የሚመራ ስለሆነና ወደ ያልተፈለገ የግዢ ሂደት የሚገፋን ስለሆነ የግዢ እቅድ እንደ ዋና አንድ የግዢ አፈጻጸም እንትን ነው ማለት ነው። እሱ ብቻ አይደለም፣ የሚገዙ እቃዎች እና ግንባታ ዘርፍ በበቂ መጠንና በዋጋ መቼ እንደሚገዙ፣ መቼ እንደሚገዛ፣ ምን ያህል ዋጋ እንደሚያስፈልገው መጀመሪያ በተጠንቶ በእቅድ ተይዞ ወደ ግዢ ሂደት ይገባል ማለት ነው። ይህንን በተመለከተ የተቋም ኃላፊዎች
የመንግስት መመሪያ እሱን ይላል። አሁን እዚህ ላይ መነጋገር የፈለግነው መመሪያው በደንብ የተተገበረ አይደለም። ግዢ በብዛት የሚፈጸመው ይሄ የበጀት መዝጊያ የሚባለው ወር ላይ ነው። በእቅድ መሄድ ነበረበት። አዎ ልክ ነው፣ ግን ያልሆነም ለምንድን ነው ይሄ የሆነው ነው?
አዎ፣ አሁን የተቋም ኃላፊዎች፣ የግዢ ፈጻሚ መስሪያ ቤት ተቋም ኃላፊዎች በዚህ አዋጅና መመሪያ ላይ የተሰጣቸው ስልጣንና ኃላፊነት አለ። የመጀመሪያው ኃላፊነታቸው በመስሪያ ቤታቸው የተመደበውን በጀት በአግባቡ መምራት፣ ንብረት በአግባቡ መምራት፣ ግዥን በእቅድ መምራት በመስሪያ ቤቶች የተሰጠ ስልጣን ነው፣ ኃላፊነትና ስልጣን ማለት ነው። ስለዚህ በዚህ መሰረት ግዢ እንዲያከናውኑ እኛ መመሪያችን አስቀምጠናል። ድጋፍና ክትትልም እናደርጋለን እና መስሪያ ቤቶች ግን ከዚህ ከተፈቀደው አሰራር ውጭ በራሳቸው የእቅድ አፈጻጸም ችግር ምክንያት እንዲህ አይነት ነገሮች አልፎ አልፎ ይስተዋላሉ። ይህን ለማስተካከል እኛ እርምጃዎች አሉን። ኦዲት እናደርጋለን፣ ድጋፍ እናደርጋለን፣ ስልጠናዎችን እንሰጣለን፣ የመመሪያዎችን ትውውቅ እናደርጋለን። እነዚህን እያደረግን በምናያቸው ችግሮች ላይ የማስተካከያ እርምጃ እንዲወሰዱ እናደርጋለን።
መልካም። አሁን እንግዲህ ብዙ ጊዜ የመንግስት ተቋማት ላይ መመሪያውም የሚፈቅደው ግዢ በጨረታ እንዲከናወን ይመስለኛል እና ብዙ ጊዜ ግን በእንደዚህ አይነት መንገድ የሚገዙ ግዢዎች ዋጋቸው የተጋነነ ሆኖ እናያቸዋለን። ይህ አልነበረም የሚፈለገው። ብዙ ተጫራቾች ኑረው በተመጣጣኝ ዋጋ በተፈለገው ጥራት እንዲቀርብ ነው የሚፈለገው የሆነ ግዢ ሲገዛና በብዛት ግን የሚስተዋለው የተጋነነ ዋጋ ነው የምናይባቸው እና ይህንን ለመከላከል እንደ መንግስት ምን እየተሰራ ነው?
አዎ፣ አሁን የመንግስት ግዢ ስድስት የግዢ ዘዴዎች አሉ። ማንኛውም የመንግስት ግዢ በግልጽ ጨረታ ግዢ እንዲፈጸም በህግ ተደንግጓል። ከዚህ በላይ ያሉት ሌሎች ስድስት ከአምስቱ የግዢ ዘዴዎች በቅድመ ሁኔታ ላይ የተቀመጡ ናቸው። በጨረታ ግዢ መፈጸም ሳንችል ስንቀር የግድ የመንግስት ስራ መስተጓጎል ስለሌለበት ተገደን ተገፍተን የምንገባበት አማራጮች ናቸው እና በዓለም አቀፍ ደረጃም ስታንዳርዱን የጠበቀው ትክክለኛው የግዢ ዘዴ በመርህ ላይ የተመሰረተው ግልጽ ጨረታ ነው። ስለዚህ ተቋሞች በግልጽ ጨረታ ግዢ እንዲፈጽሙ ይጠበቅባቸዋል። ነገር ግን አሁን አንዳንድ ጊዜ በበቂ መረጃ ላይ ባለመመስረት፣ ቅድም ስለ ግዢ እቅድ ሳነሳ በገበያ መረጃ ላይ ተመስርተው የዋጋ ግምት ይዘው ወደ ግዢ እቅድ ይሄዳሉ። ከዚያ በኋላም ደግሞ ተገቢውን የገበያ መረጃ ይዘው ከሚመለከታቸው ከ CSA፣ ከንግድ እና ከሌሎችም ዋጋ ይዘው ወደ ጨረታ ውድድር ይሄዳሉ። እና አንዳንድ ጊዜ ግዢ ፈጻሚ መስሪያ ቤቶች እኛ ካለን መረጃ አንጻር በግልጽ ጨረታ የቀረበው ዋጋ የተጋነነ ነው የሚሉ ሀሳቦች ያነሳሉ። እኛ ደግሞ የተጋነነ የምናምነው በሰፊ ውድድር ግልጽ ጨረታው ተደራሽነት ባለው ሁሉም የህብረተሰብ ክፍሎች አይተውት በሚዲያ ቀርቦ በቂ የሆኑ ተወዳዳሪዎች መጠው ያቀረቡትን ዋጋ የገበያ ዋጋ ነው ብለን እንወስዳለን። ይህ ሳይንሳዊ ትንታኔ ነው። ከገበያ ዋጋና በውድድር ከመጣ በሰፊ ውድድር በተደራሽነት ባለው ጋዜጣ ወይም ሚዲያ አቅራቢዎች አውቀውት የሚመጣ ዋጋ የማስታወቂያ ወይም የጨረታው ተደራሽ አለመሆን ችግር ካልኖረበት በስተቀር በሰፊ ውድድር ውስጥ የመጣን ዋጋ በግዢ መርህ እና principle መሰረት የገበያ ዋጋ አድርገን እንወስዳለን እኛ። አልፎ አልፎ ግን እነሱ በቂ መረጃ ሳይይዙ፣ በቂ የገበያ ጥናት ሳይይዙ ይህን እንደ ምክንያት የሚያቀርቡት መረጃቸውን በአግባቡ ባለመያዝ ነው እንጂ የገበያ ዋጋ በጨረታ የሚገኝ በሰፊ ውድድር የመጣ ዋጋን እንደ ትክክለኛ ዋጋ በመንግስት ሕግ ይወሰዳል ማለት ነው። ይህ ዓለም አቀፋዊ መርህም ጭምር ነው።
መልካም፣ እንግዲህ አቶ አያሌው ብዙ ሀሳቦችን ማንሳት እንችል ነበር፣ ግን ሰዓታችን ይገድበናል። እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ እጅግ አድርገን ነው የምናመሰግነው። መልካም ቀን።
እኔም አመሰግናለሁ።